Do not touch me. Do not. I can't do this because you are favoring people. Everyone is a taxpayer.
ይህና እንዲህ ያሉ ክሶች በቅርቡ በኢትዮጵያ አየር መንገድ ላይ እየተሰሙ ነው። የኤርትራ መንግስት ከኢትዮጵያ ጋር ያለውን ግንኙነት ለማላላት እንደ ቅርብ ጊዜ ምክንያት immediate cause የጠቀሳቸው ጉዳዮችም የአየር መንገዱን የአገልግሎት መጓደል የሚጠቁሙ ናቸው። የሁለቱ ሀገራት አየር ላይ ግንኙነት መቋረጥ በኢትዮጵያ አየር መንገድ አገልግሎቶች መበላሸት ተሳበበ እንጂ ነገሩ ከዚህም ባሻገር እንደሆነ የሚያትቱ ዘገባዎች እየወጡ ነው። የኢትዮጵያ አየር መንገድ የአስመራ በረራ እንደሚታገድ ይፋ በሆነበት ዕለት ከወጡ የምስራቅ አፍሪካ ዘገባዎች አንዱ በአልቡርሃን መንግስት ተወክለው ኤርትራ የነበሩ ሰው በኢሳያስ መንግስት ከሀገር እንዲወጡ መታዘዛቸውን የሚያስነብበው ሆኗል። የሱዳኑ አልሻራቅ የተሰኘው የዜና ምንጭ በኤክስ ገጹ እንደጻፈው የኤርትራ መንግስት ለሱዳናዊ አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ ሰጥቷል። በቅርብ ሳምንታት ውስጥ ደግሞ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የሱዳን ጦር መሪ አልቡርሃን ባሉባት ፖርት ሱዳን ተገኝተው ነበር። የአብይ የፖርት ሱዳን ጉዞ አልቡርሃንን ከተባበሩት አረብ ኤምሬቶች መሪ ቢን ዛይድ ጋር እስከ ማደዋወል የደረሰ እንደነበረ ሚድል ኢስት አይ ባሳለፍነው ሳምንት ጽፏል። ተለዋዋጩን የቀጠናዊ የፖለቲካ አሰላለፍ እንረዳለን የሚሉ አካላት እንደሚገልጹት ከሆነ የጠቅላይ ሚኒስትር አብይ አህመድና የጀኔራል አልቡርሃን መልካም ግንኙነት ለኤርትራና እስራኤል ስጋት ፈጥሯል። በቅርቡ እየወጡ ያሉ ዘገባዎችም እስራኤል ከኤርትራ የጦር መሰረት እየያዘች መሆኑን አትተው ኢራን ደግሞ አብይ ከጎበኟቸው አልቡርሃን ጋር የዲፕሎማሲ ግንኙነቷን በማሻሻል ላይ መሆኗን ይገልጻሉ። በጠቅላይ ሚኒስትር አብይ አህመድ የምትመራው ኢትዮጵያና የእስራኤል ግንኙነት በጥርጣሬ የተሞላ መሆኑን የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስቴር ዳንኤል ክብረት ከሰሞኑ በታተመው የትርክት ዕዳና በረከት የተሰኘ መጽሐፋቸው ላይ ገልጸዋል። እሳቸው እንደሚሉ ከሆነ ከዓመታት ቀደም ብሎ በተጀመረው የአማራ ክልል ቀውስ ውስጥ የእስራኤል የስለላ ተቋማት እጃቸው እንዳለበት የሚጠቁሙ መረጃዎች ተገኝቷል። ዳንኤል አክለው ከእስራኤል በኩል ዶክተር አብይ ወደ አረቦች እያደላ ነው፣ ስለዚህም የአማራ ክልልን ይዘን ይህንን ሀሳቡን ልንገዳደረው ይገባል የሚል አቋም እንደነበረ ጽፈዋል። አማካሪ ሚኒስትሩ በመጽሐፋቸው በክልሉ በሚገኙ የቤተ እስራኤል ወገን በሆኑ ፋኖዎች በኩል ግንኙነት ማድረጋቸውን የሚጠቁሙ መረጃዎች አሉ ሲሉ ገልጸዋል። በዚህ መሃል የኤርትራና ኢትዮጵያ ግንኙነት ጊዜያዊና በአንድ የጋራ ጠላት ላይ የተመሰረተ እንደነበረ ዳንኤል ክብረት ጽፈዋል። ዳንኤል ከ6 ዓመት በፊት ተሟሙቆ በዚህ ሰሞን ወደ ማክተሚያው እያዘገመ የሚመስለውን የአስመራና አዲስ አበባ ግንኙነት በተለይ በሻዕቢያ በኩል ህወሓትን እስከ ማጥፋት ድረስ የተወጠነ ነበር ሲሉ ገልጸውታል። ዳንኤል ክብረት በተጠቀሰው መጽሐፋቸው ላይ ቃል በቃል እንደሚሉ ከሆነ የኤርትራ መንግስት ለራሱ ሁለት ዓላማዎች ሲል የ2010ን ለውጥ የደገፈ መስሎ ነበር። የመጀመሪያው የለውጡን አመራር ወጣትነት በመገንዘብ ያልታየ ድብቁን ዓላማዬን አስፈጽማለሁ ብሎ ስላሰበ ነው። ይህንን በማሰብ ለውጡን በሙሉ ልብ እንደሚደግፍ ብቻ ሳይሆን እንደ ራሱ ሀገር ለውጥ እንደሚቀበል አበሰረ። ሌላኛው ዓላማ ደግሞ ህወሓትን መበቀልን ታሳቢ ያደረገ ነው። ዛሬ ያ ሁሉ አልፎ በአዲስ አበባና አስመራ መካከል ከነበሩት ሁለት የግንኙነት መስመሮች ማለትም ከአየር በረራና ከስልክ አገልግሎት መካከል የአየር በረራው በኤርትራ መንግስት እግድ ተጥሎበታል። ኤርትራ ኢትዮጵያ እንደ ታሪካዊ ጠላት ከምትመለከታት ግብጽ ጋር ውሃ የሚያጓርስ ፍቅር ውስጥ ናት። የግብፅ አየር መንገድ ከሰሞኑ በሞቃዲሾ ሲደርስ የተቀበለው አቀባበል የተለየና የተጋነነ እንደነበር ታዛቢዎች ይመሰክራሉ። በኢትዮ ሶማሊላንድ ስምምነት የተቆጡት የሶማሊያው ፕሬዚደንት ሀሰን ሼክ መሐመድ በ7 ወር ውስጥ ሶስት ጊዜ አስመራ ነበሩ። የኤርትራ ጦር በሰሜን ኢትዮጵያ የሚገኙ በርከት ያሉ ቀበሌዎችን እንደተቆጣጠረ ነው። እኒህንና እንዲህ ያሉ ነጠብጣቦችን የሚገጣጥሙ አካላት ቀጣዩ ጊዜ ለአፍሪካው ቀንድ ካለው በላይ አስፈሪ ነው ይላሉ።